ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? ዕለተ ሰኞ መስከረም 13 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስቴ ጎማ ተራራ ክፍለ ጦር በአንጾኪያና ኬሚሴ ዙሪያ በተደረገ ከፍተኛ ውጊያ ድል አድርጓል። መስከረም 12 ቀን 2017 ዓ.ም ክፍለ ጦሩ በአራቱም ግንባሮች ሲፋለም የዋለ ሲሆን በአገዛዙ ወታደሮች ላይ በወሰደው እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። የአማራ ፋኖ ወሎ እዝ ምዕራብ ኮር የፋኖ ኃይሎች የቦረና ገነቴ ከተማን ተቆጣጥረዋል። ከአገዛዙ ወራሪ ኃይሎች ነፃ የወጡ አንዳንድ የወረዳ ከተሞችን ጨምሮ በበርካታ አካባቢዎች የመሰረታዊ ልማት ስራዎች እየተሰሩ ስለመሆኑ ተገልጿል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስቴ ጎማ ተራራ ክፍለ ጦር በአንጾኪያና ኬሚሴ ዙሪያ በተደረገ ከፍተኛ ውጊያ ድል አድርጓል። መስከረም 12 ቀን 2017 ዓ.ም ክፍለ ጦሩ በአራቱም ግንባሮች ሲፋለም የዋለ ሲሆን በአገዛዙ ወታደሮች ላይ በወሰደው እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። የፋኖ ኃይሎች በተናበበ መልኩ በአራቱም አውደ ግንባሮች ባደረጉት ከፍተኛ ተጋድሎ የጠላትን ኃይል በመደምሰስ ከፍተኛ ድል አስመዝግበዋል። ሙሉ ቀን በተካሄደው ውጊያ ከመደምሰስና ቁስለኛ ከመሆን የተረፈው የጠላት ሰራዊት በወታደራዊ ተሽከርካሪዎች ቁስለኛውን ወደ ኬሚሴ ሲያመላልስ መዋሉም ተጠቁሟል። የጠላት ሰራዊት ከኮምቦልቻ፣ ከኬሚሴና ጣዬ ኃይሉን በማሰባሰብ ጥቃት የከፈተ ቢሆንም የፋኖን ጠንካራ ምት መመከት ባለመቻሉ ከፍተኛ ኪሳራ አስተናግዷል። ነበልባሎቹ ፋኖች በሁሉም አውደ ውጊያዎች ጠላትን ድባቅ በመምታት ጫፊውን የጠላት ሰራዊት አይቀጡ ቅጣት የቀጡት ሲሆን በርካታ የቡድንና የነፍስ ወከፍ መሳሪያዎችን መማረክ ችለዋል። ይህ በእንዲህ እንዳለ የስርዓቱ ከፍተኛ ወታደራዊ መኮንኖች በፋኖ የደህንነት መዋቅር ቁጥጥር ስር እየዋሉ ስለመሆኑ ታውቋል። በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የደህንነት ቡድን ልዩ ክትትል የስርዓቱ አገልጋይ ወታደሮች በፋኖ ቁጥጥር ስር እየዋሉ ይገኛሉ። በትናንትናው ዕለት የአገዛዙ መድፈኛ ክፍለ ጦር ኦርዲናንስ ኃላፊን ጨምሮ በስለላ የተሰማሩ ባንዳዎች በቁጥጥር ስር ስለመዋላቸው ተረጋግጧል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተለያዩ አውደ ግንባሮች ከሚያደርገው ተጋድሎ በተጨማሪ በደህንነት መዋቅሩ ክትትል አማካኝነት በርካታ የብልጽግና ሰላዮችንና እንዲሁም የጦር መኮንኖችን በቁጥጥር ስር ማዋል ስለመቻሉ ተሰምቷል። የአማራ ፋኖ ወሎ እዝ ምዕራብ ኮር የፋኖ ኃይሎች የቦረና ገነቴ ከተማን ተቆጣጥረዋል። በትናንትናው ዕለት የአማራ ፋኖ ወሎ እዝ ምዕራብ ኮር መብረቁና ንጉስ ሚካኤል ክፍለ ጦር በጋራ በመሆን የአገዛዙን ወንበር አስጠባቂ ወታደርና የባንዳውን ስብስብ ከከተማዋ በማጽዳት የቦረና ገነቴ ከተማን መቆጣጠር ችለዋል። በከረም መሐመድ የሚመራው የመብረቁ ክፍለ ጦርና በሳጅን አደም አሊ የሚመራው የንጉስ ሚካኤል ክፍለ ጦር ፋኖች በመቀናጀት በከተማዋ ተከማችቶ የነበረውን የገዳይ ስብስብ በመደምሰስና ገርፎ በማስወጣት ከተማዋን ነፃ ማውጣታቸው ተረጋግጧል። በተካሄደው ከፍተኛ ተጋድሎ የተደመሰሰውና ቁስለኛ የተደረገው የብርሃኑ ጁላ ጦር እንዲሁም የባንዳው ስብስብ ከብዛቱ የተነሳ በቁጥር እንደማይታወቅ የመረጃ ምንጮች ጠቁመዋል። ፋኖቹ በጥምረት በመሆን ባደረጉት ጠላትን የመደምሰስ ዘመቻ በርካታ የቡድንና የነፍስ ወከፍ መሳሪያዎችን ከነተተኳሻቸው መማረክ ችለዋል። በዚህም የፋኖች ጥምረት ጨፍጫፊውን ሰራዊት ከመደምሰስ በተጨማሪ ተሸክሞት የገባውንና በንጹሐን ላይ ጥቃት እየፈጸመበት የሚገኘውን የነፍስ ወከፍና የቡድን መሳሪያዎች በመማረክ ከፍተኛ ጀብድ ፈጽመዋል። ከአገዛዙ ወራሪ ኃይሎች ነፃ የወጡ አንዳንድ የወረዳ ከተሞችን ጨምሮ በበርካታ አካባቢዎች የመሰረታዊ ልማት ስራዎች እየተሰሩ ስለመሆኑ ተገለጸ። የአማራ ፋኖ በአራቱም የአማራ ጠቅላይ ግዛቶች የአገዛዙን ጨፍጫፊ ኃይል በመደምሰስና ገርፎ በማስወጣት በተቆጣጠራቸው አካባቢዎች የጠላት ሰራዊት በቆየባቸው ጊዜያት ያወደማቸውን የመሰረተ ልማት ስራዎች የፋኖ ኃይሎች ከህዝባቸው ጋር ውይይቶችን በማድረግ ስራዎችን እየሰሩ ስለመሆኑ ለማወቅ ተችሏል። የአገዛዙ ወራሪ ሰራዊት በገባባቸው አካባቢዎች ሁሉ ከፍተኛ ውድመቶችን እየፈጸመ እንደሚገኝ ይታወቃል። በአሁኑ ሰዓት ጨፍጫፊው የአገዛዙ ጦር በፋኖ ኃይሎች በደረሰበት ከፍተኛ ሰብአዊና ቁሳዊ ኪሳራ ምክንያት በርካታ አካባቢዎችን እየለቀቀ ለህዝብ ልጅ ፋኖ እያስረከበ ይገኛል። በመሆኑም የአማራ ፋኖ ነፃ ባወጣቸው አካባቢዎች ሁሉ ህዝባዊ ውይይቶችን በማድረግ የመሰረተ ልማት ስራዎችንና መልካም አስተዳደር ለማስፈን የሚያስችሉ ዘርፈ ብዙ ስራዎችን እየሰሩ እንደሚገኙ ከፋኖች ያገኘነው መረጃ ያመላክታል። በላስታ ቀጠና በፋኖ በተፈጸመ የደፈጣ ጥቃት በርካታ ያገዛዙ ወታደሮች መደምሰሳቸው ተሰምቷል። በወሎ ላስታ ቀጠና ልዩ ስሙ ድብኮ እየተባለ ከሚጠራ አካባቢ በተፈጸመ የደፈጣ ጥቃት አንድ ሻለቃና ሶስት የሻምበል አዛዦችን ጨምሮ በርካታ የገዢው ቡድን ወታደሮች ስለመደምሰሳቸው ተረጋግጧል። የደፈጣ ጥቃት የተፈጸመበት ይህ የአገዛዙ ኃይል ከሰሞኑ ወደ አማራ ክልል የገባ ስለመሆኑ ታውቋል። ከሌሎች የሀገሪቱ ክፍል ተውጣጦ ወደ አማራ ክልል ላስታ ላሊበላ ቀጠና እየገባ የነበረው አዲስ የገዢው ቡድን ወታደር አንድ ሻለቃና ሶስት የሻምበል አዛዦችን ጨምሮ በርካታ የስርዓቱ ወታደሮች እርምጃ ተወስዶባቸዋል። የደፈጣ ጥቃቱ የተፈጸመው በጋሸናና በላሊበላ ከተማ መካከል በሚገኙ ልዩ ስማቸው ድብኮና ግራኝ አምባ እየተባሉ በሚጠሩ አካባቢዎች ሲሆን፣ በዚህም በገዢው ቡድን ኃይል ላይ ከባድ የሆነ የሰብአዊና ቁሳዊ ውድመት ስለመድረሱ ተረጋግጧል። በመሆኑም በዚህ ጥቃት አንድ የሻለቃ አዛዥና ሶስት የሻምበል አዛዦችን ጨምሮ በውል ያልታወቁ በርካታ ቁጥር ያላቸው የአገዛዙ ወታደሮች የተደመሰሱ ሲሆን፣ ከ12 በላይ የሚሆኑ የነፍስ ወከፍ መሳሪያዎች ተማርከዋል ተብሏል። በአዲስ አበባ ለዓመታት የዘለቀው ዘርን መሰረት ያደረገው የወጣቶች አፈናና የቤቶች ፈረሳ ተባብሶ ቀጥሏል። ከሰሞኑ በመዲናዋ አዲስ አበባ በከፍተኛ ሁኔታ ወጣቶች በጅምላ እየታፈሱ እንደሚገኙ የተገለጸ ሲሆን፣ በአዳነች አበቤ የሚመራው አፍራሽ ግብረ ኃይል በተጠኑ አካባቢዎች መኖሪያ ቤቶችን እያፈረሰ ስለመሆኑ የመረጃ ምንጮቻችን ተናግረዋል። ተባብሶ በቀጠለው አፈና ወጣቶቹ ከስራ ቦታቸው፣ ከመኖሪያ ቤታቸው እንዲሁም ሻይ ቡና ከሚሉበት ካፌና ከመንገድ ላይ ሳይቀር በጅምላ እየታፈሱ ወዳልታወቀ ቦታ እየተወሰዱ እንደሚገኙ ተነግሯል። ህዝባዊና ሃይማኖታዊ በዓላቶች በተቃረቡ ቁጥር ወጣቶችን በጅምላ በማፈስ ወዳልታወቁ ቦታዎች መውሰድ ላለፉት ዓመታት የቀጠሉበት የአገዛዙ ሰዎች አዲስ አበባ ላይ ምንም አይነት ተቃውሞ እንዳይነሳ ለማድረግ ወጣቶች ላይ ያነጣጠረ አፈና ተባብሶ ቀጥሏል። በመሆኑም የፊታችን መስከረም 17 2017 ዓ.ም የሚከበረውን የመስቀል በዓል ምክንያት በማድረግ በተለያዩ አካባቢዎች ወጣቶችን በጅምላ እያፈሱ ስለመሆኑ ለማወቅ ችለናል። በከተማዋ በስፋት እየተከናወነ ያለውን የመኖሪያ ቤቶች ፈረሳና መፈናቀል እንዲሁም በሀገሪቱ እየተባባሰ የመጣውን የኑሮ ውድነት በዓሉን ምክንያት በማድረግ ይቃወማሉ በማለት ወጣቶችን በጅምላ በማፈን ወዳልታወቀ ቦታ እየወሰዷቸው ስለመሆኑ የመረጃ ምንጮች ገልጸዋል። እንደ አድዋ፣ ጥምቀትና መስቀል ህዝባዊና ሃይማኖታዊ በዓላት በደረሱ ቁጥር ድንጋጤ ውስጥ የሚገባው የብልጽግና አገዛዝ የፊታችን መስከረም አጋማሽ የሚከበረው በዓል ላይ ተቃውሞ ይነሳብኛል በሚል ልዩ የአፈሳ ዘመቻ መመሪያ በመስጠት መመሪያውንም ተግባራዊ እያደረጉ እንደሚገኙ ለማወቅ ተችሏል። በመሆኑም ሰሞኑን የአገዛዙ ሹመኞች ባካሄዱት ስብሰባ በዓሉ በሚከበርበት ወቅት ግርግር ከሚፈጠርና የተቃውሞ መልእክቶች ከሚተላለፉ በየሰፈሩ የማስተባበር እንቅስቃሴ ሊያደርጉ የሚችሉ ወጣቶችን ቀድሞ ማሰርና በዓሉ ካለፈ በኋላ መፍታት ይሻላል የሚል አቋም ላይ ስለመድረሳቸው ተሰምቷል። አፈሳው የነቃ ተሳትፎ ያደርጋሉ እንዲሁም ያስተባብራሉ ተብለው በሚታሰቡ ወጣቶች ላይ ያነጣጠረ መሆኑን የገለጹት የመረጃ ምንጮቻችን አፈና የተፈጸመባቸው ወጣቶች የት እንደተወሰዱ ቤተሰቦቻቸውም ሆነ ጓደኞቻቸው እንደማያውቁ ገልጸዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።